የመኪና ታርጋ ቁጥር እንዲሁም የመንጃ ፍቃድ ላይ አንዳንድ ለውጦች ሊደረጉ እንደሆነ እንዲሁም ከሰሞኑ በአይነታቸው እንዲሁም በብቃታቸው ለየት ያሉ ተሽከርካሪዎች ወደ ገበያ ቀርበዋል። የትራንስፖርትና ሎጂስቲክስ ሚኒስቴር ከሰሞኑ ባወጣው መረጃ ሀገር ውስጥ ያለውን የሰሌዳ ቁጥር ምርት ስርጭት እንዲሁም አወጋገር ላይ ያሉትን አንዳንድ ችግሮች ይፈታሉ ተብሎ የታሰበበትን አዲስ መመሪያ ወደ ተግባር ሊያስገባው እንደሆነ ተገልጿል። በዚህም ማሻሻያ ላይ የአዲሱ ታርጋ ቁጥሮች ላይ ምንም አይነት የክልሎች ስም እንዲሁም ኮድ የሌለው ሲሆን በምትኩ በቀለምና በ sticker የሚለዩ ይሆናል። መንጃ ፈቃድም ቢሆን ABC ተብሎ የሚለያይ እንደሚሆን ገልጸዋል። መንግስት ከቅርብ ጊዜ ወዲህ ወደ ተግባር ያስገባው አዲሱ ሕግም ደግሞ የኤሌክትሪክ መኪኖች እና የሃይብሪድ መኪኖች ብቻ ወደ ሀገር እንዲገቡ የሚያደርግ ሲሆን የነዳጅ መኪኖች ሙሉ ለሙሉ እንደታገዱም ይገኛሉ። ይህንንም ተከትሎ በአይነታቸው እንዲሁም በብቃታቸው ለየት ያሉ የኤሌክትሪክ እንዲሁም የሃይብሪድ መኪኖች ወደ ገበያው የተቀላቀሉ የሚገኝ ሲሆን ከእነዚህ መካከል በ60 ሊትር ነዳጅ ከ1000 ኪሎ ሜትር በላይ መጓዝ የሚችለው የቤተሰብ መኪና አንዱ ነው። BYD Frigate 07 ይባላል። የተሽከርካሪ body type ኡ midsize SUV የሚባል አምስት ሰው መጫን የሚችል የቤተሰብ መኪና ሲሆን መኪናውም ከ2022 ዓ.ም ጀምሮ እየተመረተ ለገበያ ሲቀርብ ቆይቷል። በአንዳንድ ሀገራት ላይ BYD Corvette በመባል የሚታወቀው ይህም ተሽከርካሪ Corvette ስላችሁ ግን ይህ መኪና እንዳይመስላችሁ ለ BYD ሁለተኛው hybrid መኪናቸው ሲሆን ይህም ተሽከርካሪ አጠቃላይ ርዝመቱ 4.8 ሜትር ሲሆን ስፋቱ ደግሞ 1.9 ሜትር ነው። እንዲሁም ቁመቱ 1.7 ሜትር ሲሆን መኪናውም ሁለት አይነት version ኖች አሉት። አንደኛው በነዳጅ አጠቃቀም ላይ focus ያደረገ ሲሆን ሌላኛው ደግሞ ከፍተኛ ጉልበት ማመንጨት ላይ የሚያተኩር መኪና ነው። እነዚህ ሞዴሎቹ DMI እንዲሁም DMP በመባል ይታወቃሉ። መኪኖቹ በ front wheel drive እንዲሁም በ four wheel drive ለገበያ የቀረቡ ሲሆን የተገጠመላቸውም engine ም ባለ 1.5 ሊትር አራት cylinder turbo ሲሆን በ front wheel drive እንዲሁም በ four wheel drive አማራጮች አሏቸው። እነዚህ ልዩነታቸው drive type ኡ ላይ ብቻ ሳይሆን የተገጠመላቸው ባትሪ ላይም ልዩነት ያለው ሲሆን የትኛው ምን አይነት ባትሪ እንደተገጠመለት፣ ምን ያህል ኪሎ ሜትር እንደሚጓዝ ወደ በኋላ ላይ አሳያችኋለሁ። የዚህ ተሽከርካሪ ምልከታችንን ከውጫዊ ገጽታው ስንጀምር የመኪናው የፊተኛው ገጽታ ላይ የተገጠሙለት መብራቶች ሙሉ ለሙሉ LED መብራቶች ሲሆኑ እነዚህ መብራቶች ረዥም ርቀቶችን ማብራት የሚችሉ ናቸው። ከዚህ በተጨማሪም መኪናው የሚያምር ገጽታ እንዲኖረው LED daytime running light ተገጥሞለታል። እዚሁ ላይም ለየት ያለ ተለቅ ያለ grill ም እናገኛለን። ወደ መኪናው የጎን ገጽታ ስንሄድ የመኪናው ስፖኪዮ ራሱን በራሱ ማጠፍ የሚችል ከ body ው color ጋር ተመሳሳይ color ያለው ሲሆን እላዩ ላይም የተለያዩ የ360 ዲግሪ ካሜራ እና የፍሬቻ መብራቶችን እናገኛለን። የተገጠመለት ቸርኬ ደግሞ ባለ 19 ኢንች እና ባለ 20 ኢንች የአሉሚኒየም ቸርኬ የተገጠመለት ሲሆን መኪናው ላይ የተገጠመለት ፍሬን system ደግሞ ለፊተኛው ventilated disc የተገጠመለት ሲሆን ለኋለኛው ደግሞ solid disc ተገጥሞለታል። መኪናውም የተገጠመለት suspension መኪናውን በምታሽከረክሩበት ጊዜ በከፍተኛ ምቾት ማሽከርከር እንዲያስችላችሁ MacPherson ለፊተኛው የተገጠመለት ሲሆን ለኋለኛው ደግሞ multilink suspension እናገኛለን። ከመሬት ያለው ከፍታ መኪናውን ለ off-road ሳይሆን ለከተማ ውስጥ አገልግሎት እንደመሰራቱ መጠን ከመሬት ያለው ከፍታ በቂ የሚባል ከፍታ አለው። ይህም ከፍታው 194 ሚሜ ነው። ይህ ከመሬት ያለው ከፍታው ከሌሎች SUV መኪኖች ጋር በምናወዳደርበት ጊዜ በጣም ምርጥ የሚባል ባይሆንም መጥፎ የሚባል ግን አይደለም። ከዚህ በተጨማሪም መኪናው ላይ የተገጠሙለት አንዳንድ ዘመናዊ feature ኦች አሉት። ከእነዚህ መካከል intelligent driving system አንዱ ነው። በዚህ ውስጥ መኪናውን እያሽከረከረን ሰው ቢገባብን በራሱ ጊዜ ፍሬን መያዝ የሚያስችለው emergency brake assist፣ highway መንገዶች ላይ ደግሞ መኪናው ራሱን ችሎ ነዳጅ እየሰጠ መጓዝ የሚያስችለው cruise control የተገጠመለት ሲሆን ከመስመር ስቶ ደግሞ ከሌላ መኪና ጋር አደጋ እንዳይደርስ ደግሞ lane keep assist ተገጥሞለታል። የመኪናውን የኋላ ገጽታ በምንመለከትበት ጊዜ ከላይ አነስተኛ spoiler የተገጠመለት ሲሆን ከሱም ወረድ ስንል የ company ው ስም እናገኛለን። የመኪናው የኋላ ዕቃ መጫኛ የሚከፈተው በ remote ተጭናችሁት የሚከፈት ሲሆን እዚህ ላይም ተለቅ ያሉ እቃዎችን ያለ ሀሳብ መጫን የሚያስችለን ሰፋ ያለ ቦታ እናገኛለን። ወደ መኪናው ውስጣዊ ገጽታ በምንገባበት ጊዜ የመኪናው ውስጣዊ ገጽታ እውነትም SUV የሚያስብል ሰፋ ያለና ለአይን ማራኪ የሆነ ገጽታ ያለው ሲሆን የተለያዩ የ color አማራጮችም አሉት። ወደ መኪናው ውስጣዊ ገጽታ ስትገቡ በመጀመሪያ የሚቀበላችሁ ከፍተኛ ምቾት ያላቸው የ leather ወንበሮች ናቸው። እነዚህ ወንበሮች adjust ለማድረግ ጎትታችሁ ሳይሆን adjust የምታደርጓቸው button ተጭናችሁ adjust ማድረግ ትችላላችሁ። እንዲሁም infotainment screen በመጠቀም ወንበሮችን ማሞቅ እንዲሁም ማቀዝቀዝ እንዲችሉ ማድረግ ትችላላችሁ። ይህ ግን እንደ trim level ኡ ልዩነት አለው። ለማሽከርከር adjust የምታደርጉት ወንበሮቹን ብቻ ሳይሆን በ leather የሸፈነው multifunctional መሪውንም adjust ማድረግ የምትችሉ ሲሆን እዚህ መሪ ላይ የሚገኙትን አንዳንድ button ኦችን በመጠቀም infotainment screen ላይ የሚገኙትን አንዳንድ feature ኦች መጠቀም የሚችሉ ሲሆን በተቃራኒ በኩል የሚገኙትን button ኦች በመጠቀም ደግሞ የ cruise control እንዲሁም የ lane keep assist feature ኦችን መጠቀም ትችላላችሁ። መኪናው በምን ያህል ፍጥነት የተጓዘ እንደሆነ፣ ምን ያህል ቻርጅ እንደቀረው እንዲሁም ሌሎች ለአሽከርካሪው ወሳኝ የሚባሉ መረጃዎችን የሚያሳያችሁ ደግሞ በ size ኡ መካከለኛ የሚባለውን ባለ 9 ኢንች driver display እዚህ መኪና ላይ ተገጥሞለታል። ይህም display ከፍተኛ ጥራት ያለው ሲሆን በገበያ ውስጥ ከሚወዳደሩትም ሌሎች መኪናዎች ጋር በሚወዳደርበት ጊዜ ከፍተኛ quality ያለው ነው። ስለ screen ካነሳን የ BYD የተለመደውን የሚሽከረከር display አለማንሳት አይቻልም። ይህ ተሽከርካሪ ላይ በ size ኡ ትልቅ የሚባል screen የተገጠመለት ሲሆን ይህም screen ስትፈልጉ ወደ ጎን እንዲሁም ወደ ላይ አድርጋችሁ መጠቀም የሚያስችላችሁ ነው። ይህንንም feature on ለማድረግ ከፈለጋችሁ መሪው ላይ የሚገኘው button በመጫን adjust ማድረግ ትችላላችሁ። ይህም screen ላይ መኪናው ምን ያህል ቻርጅ እንደቀረው፣ ማሞቅ እንዲሁም ማሳጅ ማድረግ የሚችሉ ወንበሮችን ለመቆጣጠር እንዲሁም Android Auto፣ Apple CarPlay፣ navigation የመሳሰሉ feature ኦችን በዚህ screen አማካኝነት መጠቀም ትችላላችሁ። ዘመናዊ መኪኖች ላይ የተለመደው wireless ስልክ charge ማድረጊያ እዚህ መኪና ላይ የምናገኘው ሲሆን መኪናው የተገጠመለት ማርሽን በምንመለከትበት ጊዜ ከ BYD ትልልቅ መኪኖች ጋር ተመሳሳይ የሆነ ማርሽ ተገጥሞለታል። የመኪናውንም የኋላ ማርሽ በምናስገባበት ጊዜ ከፍተኛ ጥራት ያለው የኋላ ካሜራ እንዲሁም 360 ዲግሪ ካሜራ በ infotainment screen ኑ አማካኝነት መመልከት ያስችለናል። ትንንሽ እቃዎችን ለማስቀመጥ የተሽከርካሪ ላይ central console ኡ እንዲሁም glove box ውስጥ መጠነኛ size ያላቸውን እቃዎች ማስቀመጥ የሚችል ቦታ አላቸው። ወደ መኪናው የኋላ ወንበሮች ስንሄድ የመኪናው የኋላ ወንበሮች ሰፋ ያለ headroom እንዲሁም legroom ያላቸው ሲሆን ይህንንም ያስቻለው መኪናው የተገጠሙለት የፊተኛ ወንበሮች ለየት ያለ ዲዛይን ያላቸው ሲሆን እነዚህም ወንበሮች ለኋላ ተሳፋሪ ሰፋ ያለ ቦታ እንዲኖር አስችሎታል። የቤተሰብ መኪና እንደመሆኑ መጠን ከኋላ ሶስት ሰው የመጫን አቅም ያለው ሲሆን ለኋላ ተሳፋሪዎችም ሁለት AC vent፣ ሁለት USB charger እንዲሁም ሁለት cup holder እዚህ መኪና ላይ እናገኛለን። መኪናው hybrid መኪና እንደሆነ ነግሬያችሁ ነበር። ነገር ግን ምን አይነት hybrid እንደሆነ ልንገራችሁ። በአሁን ሰዓት ላይ በዋነኝነት ሶስት አይነት hybrid መኪኖች አሉ። እነሱም mild hybrid፣ full hybrid እንዲሁም plug-in hybrid በመባል ይታወቃሉ። የ hybrid መኪኖች በነዳጅ የሚሰራ engine የተገጠመላቸው ሲሆን ከዚህ በተጨማሪም ሙሉ በሙሉ በኤሌክትሪክ ከሚሰሩ ተሽከርካሪዎች አነስ ያለ የኤሌክትሪክ ባትሪ ተገጥሞላቸዋል። ብዙ ጊዜ የተገጠመላቸው የኤሌክትሪክ ባትሪም lithium ion ባትሪ ነው። Mild hybrid እና full hybrid መኪኖች ባትሪያቸው አነስ ያለ size ያላቸው ሲሆን እነዚህም ባትሪዎች charge የሚያደርጉት በ regen braking አማካኝነት ነው። ይህም ማለት መኪናውን እያሽከረከርን ፍሬን በምንይዝበት ጊዜ መኪናው mechanical energy ውን ወደ electrical energy በመቀየር ባትሪውን charge ያደርጋል። Mild hybrid መኪኖች የኤሌክትሪክ ባትሪያቸው ከነዳጅ ሞተሩ ጋር አብሮ የሚሰራ ሲሆን ይህም መኪናው የተሻለ የሚባል የነዳጅ አጠቃቀም እንዲኖር ያስችለዋል። ለምሳሌ ያህል እንደ ቶዮታ ኮሮላ ክሮስ እንዲሁም እንደ ቶዮታ ኮሮላ በሊትር ከ23 ኪሎ ሜትር በሊትር እስከ 27 ኪሎ ሜትር በሊትር የመጓዝ አቅም እንዲኖራቸው ያስችላቸዋል። ነገር ግን mild hybrid ተሽከርካሪዎች በነዳጅ የሚሰራው engine ኣቸው ከባትሪው ጋር አንድ ላይ በጥምረት ይሰራል እንጂ በኤሌክትሪክ ኃይል ብቻ የመንቀሳቀስ አቅም የላቸውም። ሌላኛው የ hybrid አይነት ደግሞ full hybrid ተሽከርካሪ ነው። እነዚህ መኪኖችም በኤሌክትሪክ ኃይል ብቻ የተወሰነ ርቀት መጓዝ የሚችሉ ሲሆን ባትሪያቸውንም charge የሚያደርጉት በ regen braking አማካኝነት ነው። ለዚህ ምሳሌ የሚሆነው ሃዩንዳይ ሳንታፌ ሆኖ plug-in ያልሆነው ሞዴሉ 17 ኪሎ ሜትር በኤሌክትሪክ ኃይል ብቻ የመጓዝ አቅም ያለው ነው። የመጨረሻው ደግሞ በብዙሃን ዘንድ ተወዳጅ የሆነው ደግሞ plug-in hybrid ተሽከርካሪ ነው። እነዚህ መኪኖች ባትሪያቸውን እናንተ charge ማድረግ የምትችሉ ሲሆን ከዚህ በተጨማሪም በ regen braking አማካኝነት charge ማድረግ ይችላል። እነዚህ መኪኖች ከሌሎቹ የ hybrid አይነቶች ተመራጭ ከሚያደርጓቸው ነገሮች መካከል እናንተ charge ማድረግ መቻላችሁ ብቻ ሳይሆን በኤሌክትሪክ ኃይል ብቻ የመጓዝ አቅማቸው ከሌሎቹ የተሻለ ስለሆነ ነው። የ hybrid መኪኖች ጥቅምና ጉዳታቸውን በምናይበት ጊዜ ጥቅማቸው መኪናችን ነዳጅ ቢጨርስ እንኳን በኤሌክትሪክ ኃይል ብቻ የመጓዝ አቅም አለን። በተለይ የምንጓዘው አጫጭር ርቀቶችን በከተማ ውስጥ ከሆነ ደግሞ የኤሌክትሪክ ኃይሉን ብቻ በመጠቀም በ regen braking አማካኝነት ባትሪያችንን charge እያደረግን መጠቀም ያስችለናል። ጉዳታቸውን በምንመለከትበት ጊዜ ደግሞ በነዳጅ የሚሰራው engine ኣችን የ service እንዲሁም ተያያዥ ወጪዎች አይቀርልንም። ማንኛውም ጥያቄ እንዲሁም አስተያየት ካላችሁ በ inbox ማውራት የምትፈልጉ ከሆነ screen ኑ ላይ በምታገኙት ኢንስታግራም አድራሻ ልታናግሩን ትችላላችሁ። ዛሬ ያየነው BYD Frigate 07 የተገጠመለት የ hybrid system plug-in hybrid ሲሆን መኪናው የተገጠመለት ባለ 1.5 ሊትር አራት cylinder turbo ሞተሩ ሁለት አይነት drive train አማራጮች አሉት። እነሱም front wheel drive እና four wheel drive ናቸው። Front wheel drive ሞዴሉ የነዳጅ ሞተሩ 137 የፈረስ ጉልበት ማመንጨት የሚችል ሲሆን የኤሌክትሪክ ሞተሩ ደግሞ 57 የፈረስ ጉልበት ማመንጨት ይችላል። በአጠቃላይም 194 የፈረስ ጉልበት የማመንጨት አቅም አለው። Four wheel drive ሞዴሉን በምንመለከትበት ጊዜ ደግሞ በነዳጅ የሚሰራው ሞተሩም እንዲሁም በኤሌክትሪክ የሚሰራው ሞተሩ ተደምሮ በአጠቃላይ 396 የፈረስ ጉልበት የማመንጨት አቅም አለው። በ front wheel drive የምናገኘው ሞዴሉ DM-i የሚባል ሲሆን በ four wheel drive የምናገኘው ሞዴሉ ደግሞ DMP በመባል ይታወቃል። በኤሌክትሪክ ኃይል ብቻ መጓዝ የሚችለው ርቀቱ እንደ ባትሪ size ኡ ልዩነት ያለው ሲሆን መኪናው ሁለት አይነት የባትሪ አማራጮችም አሉት። እነሱም DMI ሞዴሉ ላይ ባለ 18 kilowatt hour ባትሪ የተገጠመለት ሲሆን ይህም ባትሪው መኪናው DMI ሞዴሉ ላይ የምናገኘው ነው። ይህም ተሽከርካሪ በአንድ ጊዜ ቻርጅ 100 ኪሎ ሜትር የመጓዝ አቅም አለው። DMP ሞዴሉን በምናይበት ጊዜ ደግሞ ባለ 38 kilowatt hour ባትሪ የተገጠመለት ሲሆን በአንድ ጊዜ ቻርጅም 200 ኪሎ ሜትር የመጓዝ አቅም አለው። አጠቃላይም በአንድ ጊዜ full ነዳጅ በምንሞላበት ጊዜ 60 ሊትር የመያዝ አቅም ያለው ሲሆን መኪናውም እስከ 1200 ኪሎ ሜትር የመጓዝ አቅም አለው። እነዚህ ተሽከርካሪዎች ከሰሞኑ ለገበያ የቀረቡ ሲሆን ወጣላቸውም የመሸጫ ዋጋ በ7 ሚሊዮን 500 ሺህ ብር ለገበያ ቀርበዋል። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ እንዲሁም ሌሎች ከመኪና ጋር የተገናኙ መረጃዎች መከታተል ፈልጉ ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።